መጀመሪያም ዋና ዋና ዜና። የተባበሩት መንግስታት ድርጅት ጠቅላላ ጉባኤ የህግ ኮሚቴ በሰብአዊነት ላይ የሚፈጸሙ ወንጀሎችን ለመከላከልና አጥፊዎችን ለመቅጣት የሚያስችል ስምምነት ለማዘጋጀት የሚያስችል ድርድር እንዲጀመር መንገድ የሚጠርግ የውሳኔ ሀሳብ አጸደቀ። በቀድሞው የደቡብ ሱዳን የስለላ መስሪያ ቤት ኃላፊ አኮል ኮር የመኖሪያ ቤት ዙሪያ ከፍተኛ የተኩስ ልውውጥ ከተደረገ በኋላ የሀገሪቱ ፕሬዝደንት ሳልቫኪር ከጸጥታ ሹማምንቶቻቸው ጋር አስቸኳይ ስብሰባ አካሄዱ። እስራኤል ዛሬ ቅዳሜ ማለዳ በማዕከላዊ ቤሩትና ሾምስታር በተባለች ከተማ በፈጸመቻቸው ሁለት ጥቃቶች ቢያንስ 19 ሰዎች መገደላቸውን ሊባኖስ አስታወቀች። የከባቢ አየር ለውጥ የበረታ ዳፋ የሚያሳድርባቸው ትናንሽ የደሴት ሀገራትና አፍሪካውያን በአዘርባጃን ዋና ከተማ ባኩ በመካሄድ ላይ ከሚገኘው ድርድር ረግጠው በመውጣት ተቃውሟቸውን አሰሙ። ሊጠናቀቅ ከታቀደለት ጊዜ 24 ሰዓታት የዘገየው ድርድር የመጨናገፍ ስጋት ተጋርጦበታል። ፕሬዚደንት ቭላዲሚር ፑቲን ሩሲያ ኦሬሽኔክ ሃይፐርሶኒክ ሚሳይሎች በውጊያ ላይ መሞከሯን እንደምትቀጥል አስታወቁ። ዜናው በዝርዝር። የተባበሩት መንግስታት ድርጅት ጠቅላላ ጉባኤ የህግ ኮሚቴ በሰብአዊነት ላይ የሚፈጸሙ ወንጀሎችን ለመከላከልና አጥፊዎችን ለመቅጣት የሚያስችል ስምምነት ለማዘጋጀት የሚያስችል ድርድር እንዲጀመር መንገድ የሚጠርግ የውሳኔ ሀሳብ አጸደቀ። የውሳኔ ሀሳቡ ትላንት አርብ ምሽት በስምምነት የጸደቀው ሩሲያ ማሻሻያ ሊደረግበት ይገባል የሚል አቋሟን ከተወች በኋላ ነው። የጠቅላላ ጉባኤው የህግ ኮሚቴ የውሳኔ ሀሳቡን ከማጽደቁ በፊት በሩሲያና የተቀሩት አባላት መካከል ውጥረት የተሞላበት ድርድር እንደተደረገ አሶሼትድ ፕሬስ ዘግቧል። የሰብአዊ መብት ተሟጋቹ ሂውማን ራይትስ ዎች ከፍተኛ የህግ አማካሪ ሪቻርድ ዲከር የጠቅላላ ጉባኤውን ውሳኔ ታሪካዊ ብለውታል። ዲከር የውሳኔ ሀሳቡ መጽደቅ በኢትዮጵያ፣ ሱዳን፣ ዩክሬን፣ ደቡብ እስራኤል፣ ጋዛና ሚያንማር በሰላማዊ ዜጎች ላይ የተፈጸሙ አይነት ወንጀሎች ቸል እንደማይባሉ ወሳኝ መልእክት ያስተላልፋል የሚል እምነታቸውን ለአሶሼትድ ፕሬስ ተናግረዋል። የውሳኔ ሀሳቡ ሂደቱ በጊዜ የተገደበ እንዲሆን፣ የዝግጅት ስራውም በጎርጎሮሳዊው 2026 እና 2027 እንዲጀመር ጥሪ ያስተላልፋል። ከዚህ በተጨማሪ በጎርጎሮሳዊው 2028 እና 2029 ለ3 ሳምንታት በሚደረግ ድርድር በሰብአዊነት ላይ የሚፈጸሙ ወንጀሎች ለመከላከል አጥፊዎችንም ለመቅጣት የሚያስችለው ስምምነት እንዲጠናቀቅ ጥሪ የቀረበበት ጭምር ነው። በቀድሞው የደቡብ ሱዳን የስለላ መስሪያ ቤት ኃላፊ አኮል ኮር የመኖሪያ ቤት ዙሪያ ከፍተኛ የተኩስ ልውውጥ ከተደረገ በኋላ የሀገሪቱ ፕሬዝደንት ሳልቫኪር ከጸጥታ ሹማምንቶቻቸው ጋር አስቸኳይ ስብሰባ አካሄዱ። ከ2 ወራት በፊት መፈንቅለ መንግስት ለማካሄድ እያሴሩ ነው በሚል ስሞታ ከኃላፊነታቸው በተባረሩት አኮል ኮር የመኖሪያ ቤት አቅራቢያ የተኩስ ልውውጥ የተደረገው ባለፈው ሐሙስ ነበር። በተኩስ ልውውጡ ሁለት ሰላማዊ ሰዎችና ሁለት ወታደሮች፣ በአጠቃላይ አራት ሰዎች መገደላቸውን የደቡብ ሱዳን ጦር ቃል አቀባይ ገልጸዋል። በቁም እስር ላይ የነበሩት የቀድሞው የስለላ ኃላፊ የመኖሪያ ቤት አቅራቢያ የነበረው የተኩስ ልውውጥ በጁባ ነዋሪዎች ዘንድ መደናገጥ እንደፈጠረ የፈረንሳይ ዜና አገልግሎት ዘግቧል። ተኩሱ ለአንድ ሰዓት ገደማ የዘለቀ ነበር። የደቡብ ሱዳን መከላከያ ሰራዊት ቃል አቀባይ ሉልሮይ ኩዋንግ ተኩስ የተከፈተው የቀድሞውን የስለላ መስሪያ ቤት ኃላፊ ወደ ሌላ ቦታ ለማዘዋወር በመሞከሩ የጸጥታ ኃይሎች መካከል በተፈጠረ አለመግባባት እንደሆነ ተናግረዋል። ፕሬዚደንት ሳልቫኪር ከጸጥታ ሹማምንቶቻቸው ጋር ካደረጉት ውይይት በኋላ ተፈጠረ የተባለው አለመግባባት እንደተፈታ ባለስልጣናት ሱዳን ፖስት ለተባለው ጋዜጣ ተናግረዋል። ቃል አቀባዩ አኮልኮር ከባለቤታቸው፣ ከአንድ አጃቢና ከአንድ የምግብ አብሳይ ጋር በጁባ ወደሚገኝ ሌላ ቦታ ለማዘዋወር መስማማታቸውን ተናግረዋል። የሀገሪቱ ጦር በአዲሱ መኖሪያ ቤታቸው ጥበቃ እንደሚያደርግላቸው የገለጹት ቃል አቀባዩ፣ ይሁንና የቀድሞው የብሔራዊ ደህንነት አገልግሎት ኃላፊ በቁም እስር ላይ አለመሆናቸውን ገልጸዋል። አኮልኮር ከኃላፊነታቸው የተባረሩት ፕሬዚደንት ሳልቫኪር የደቡብ ሱዳን ምርጫ የሚካሄድበትን ጊዜ በ2 ዓመታት ባራዘሙ በሁለተኛው ሳምንት ነው። ኮር ከስልጣናቸው ከተባረሩ በኋላ የትውልድ አካባቢያቸው ዋራፕ ግዛት አስተዳዳሪ ሆነው ቢሾሙም ወዲያውኑ ሹመታቸው በፕሬዝደንት ሳልቫኪር ተሽሯል። የኒጀር ወታደራዊ መንግስት በሰብአዊ እርዳታ አመዳደብ ጉዳይ ላይ ካቀረበው ክስ በኋላ የአውሮፓ ህብረት በሀገሪቱ የተመደቡ አምባሳደሩን ጠራ። የኒጀር ወታደራዊ መንግስት በሀገሪቱ የሚገኙ የአውሮፓ ህብረት አምባሳደር የጎርፍ ተጎጂዎችን ለመርዳት የተመደበ 1.3 ሚሊዮን ዩሮ መንግስትን ሳያማክሩ ግልጽ ባልሆነ መንገድ ለበርካታ መንግስታዊ ያልሆኑ ድርጅቶች አከፋፍለዋል በማለት ትላንት አርብ ወቅሶ ነበር። በዚህም ምክንያት የገንዘብ አመዳደቡ እንዲጣራ ጥሪ አድርጓል። የአውሮፓ ህብረት የኒጀር የሽግግር መንግስት ባለስልጣናት በሰነዘሩት ውንጀላና አመክንዮ እንደማይስማማ የህብረቱ የውጭ ጉዳይ መስሪያ ቤት ዛሬ ቅዳሜ አስታውቋል። በዚህም ምክንያት መቀመጫቸውን በኒጀር ዋና ከተማ ኒያሜ ያደረጉት የአውሮፓ ህብረት አምባሳደር ለምክክር ወደ ብራስልስ ተጠርተዋል። እስራኤል ዛሬ ቅዳሜ ማለዳ በማዕከላዊ ቤይሩት በፈጸመችው የአየር ጥቃት ቢያንስ 11 ሰዎች መገደላቸውን ሊባኖስ አስታወቀች። ጥቃቱ ባለስምንት ወለል የመኖሪያ ህንፃ ያፈረሰ ሲሆን የቤይሩት ነዋሪዎችን ያንቀጠቀጠ ነው። ኢላማ በሆነው ህንፃ ላይ ነዋሪ የሆኑት ሳሚር የተባሉ የ60 ዓመት ጎልማሳ ጥቃቱ ኃይለኛ ከመሆኑ የተነሳ ህንፃው በአናታችን ላይ የወደቀ ይመስል ነበር ሲሉ ተናግረዋል። ሳሚር በጥቃቱ የተገደሉ ሰዎች መሬት ላይ ወድቀው ሕፃናትና እናቶች እያለቀሱ መመልከታቸውን ለፈረንሳይ ዜና አገልግሎት ተናግረዋል። የሊባኖስ የጤና ሚኒስቴር እንዳለው ባስታ በተባለው አካባቢ በሚገኝ የመኖሪያ ህንፃ ላይ በተፈጸመው ጥቃት ቢያንስ 11 ሰዎች ሲገደሉ 63 ሰዎች ደግሞ ቆስለዋል። ጥቃት በተፈጸመበት ቦታ በርካታ መጠን ያላቸው የሰውነት ክፍሎች እንደሚገኙ የገለጸው ሚኒስቴር መስሪያ ቤቱ የሟቾች ትክክለኛ ቁጥር ምርመራ ከተደረገ በኋላ እንደሚገለጽ አስታውቋል። የሊባኖስ ብሔራዊ የዜና ወኪል እስራኤል በጦር ጄቶች ስድስት ሚሳይሎች በህንፃው ላይ ተኩሳ ኃይለኛ ጉዳት መድረሱን ዘግቧል። ቅዳሜ ማለዳ ጥቃት ከመፈጸሙ በፊት እንደ ከዚህ ቀደሙ እስራኤል ማስጠንቀቂያ እንዳልሰጠች የፈረንሳይ ዜና አገልግሎትን ጨምሮ የተለያዩ መገናኛ ብዙሃን ዘግበዋል። ማንነታቸው እንዳይገለጽ የፈለጉ የሊባኖስ የደህንነት መስሪያ ቤት የመረጃ ምንጮች ጥቃቱ ከሂዝቦላህ ግንባር ቀደም መሪዎች በአንዱ ላይ ያነጣጠረ እንደሆነ ለፈረንሳይ ዜና አገልግሎት ተናግረዋል። እስራኤል እስካሁን ስለ ጥቃቱ ያለችው ነገር የለም። በዚያው በሊባኖስ ሾምስታድ በተባለች ከተማ እስራኤል ዛሬ ቅዳሜ በፈጸመችው ሌላ ጥቃት ስምንት ሰዎች መገደላቸውን የፈረንሳይ ዜና አገልግሎት ዘግቧል። በጥቃቱ ሌሎች ዘጠኝ ሰዎች የቆሰሉ ሲሆን አራቱ ለሕይወታቸው በሚያሰጋ ሁኔታ ውስጥ ናቸው። በጥቃቱ ከተገደሉት መካከል አንዲት እናት ከነ አራት ልጆቻቸው እንደሚገኙበት የሊባኖስ ብሔራዊ የዜና ወኪል ዘግቧል። በተያያዘ ዜና እስራኤል በሰሜናዊ ጋዛ በፈጸመችው የአየር ጥቃት አንዲት እስራኤላዊ ታጋች መገደሏን የሐማስ ወታደራዊ ክንፍ ቃል አቀባይ እንደተናገሩ ሬውተርስ ዘግቧል። የከባቢ አየር ለውጥ የበረታ ዳፋ የሚያሳድርባቸው ትናንሽ የደሴት ሀገራትና አፍሪካውያን በአዘርባጃን ዋና ከተማ ባኩ በመካሄድ ላይ ከሚገኘው ድርድር ረግጠው በመውጣት ተቃውሟቸውን አሰሙ። የባህር ከፍታ መጨመር የሚያሰጋቸው በውቅያኖስ መካከል የሚገኙ አነስተኛ የደሴት ሀገራትና የአፍሪካ ተወካዮች በባኩ በሚካሄደው 29ኛ የከባቢ አየር ለውጥ ጉባኤ ከባለጠጎቹ ጋር እያካሄዱ የሚገኘው ድርድር ለ24 ሰዓታት ቢዘገይም እስካሁን ከስምምነት አልተደረሰም። የትናንሽ ደሴት ሀገራት ጥምረት ሊቀመንበር ሴድሪክ ሹስተር ድርድሩን ከሌሎች ተወካዮች ጋር ረግጠው ከወጡ በኋላ እዚህ የመጣነው ከፍትሐዊ ስምምነት ላይ ለመድረስ ነው፣ ይሁንና እንዳልተደመጥን ይሰማናል ሲሉ ተናግረዋል። የድሃ ሀገሮች ተወካይ የሆኑት የሴራሊዮን የተፈጥሮና የከባቢ አየር ለውጥ ሚኒስትር ጄዎህ አብዱላሂ በጊዜያዊነት ረግጠን ወጥተናል፣ ነገር ግን ፍትሐዊ ስምምነት ላይ እስክንደርስ ድረስ በድርድሮቹ የመሳተፍ ፍላጎት ይኖረናል ብለዋል። ድርድሩ የከባቢ አየር ለውጥ የሚያሳድርባቸውን ተጽዕኖ ለመቋቋም ባለጠጎች ለድሃ ሀገሮች መስጠት የሚገባቸው የገንዘብ መጠን ላይ ያተኮረ ነው። ትላንት አርብ በተዘጋጀ ረቂቅ በጎርጎሮሳዊው 2035 የሀብታም ሀገሮች መንግስታትና የግሉ ዘርፍ 250 ቢሊዮን ዶላር ለድሆቹ እንዲሰጡ ታቅዶ ነበር። ይሁንና የገንዘቡ መጠን ድሃ ሀገሮች ከጠየቁት እጅግ ያነሰ በመሆኑ ከፍተኛ ተቃውሞ ገጥሞታል። የድንጋይ ከሰል፣ የነዳጅ ዘይትና ጋዝን በመሳሰሉ በካይ የኃይል ምንጮች የወደፊት ዕጣ ፈንታ ላይም ከስምምነት ሊደረስ አልተቻለም። ፕሬዚደንት ቭላዲሚር ፑቲን ሩሲያ ኦሬሽኒክ ሃይፐርሶኒክ ሚሳይሎች በውጊያ ላይ መሞከሯን እንደምትቀጥል አስታወቁ። ዩክሬን መሳሪያዎቹን ለመመከት የሚያስችል የአየር መከላከያ ለማበጀት ጥረት ላይ መሆኗን ስታስታውቅ ፑቲን ሀገራቸው ከድምፅ ይፈጥናሉ የሚባሉት ሚሳይሎች በቂ ክምችት እንዳላት ገልጸዋል። የዩክሬን ፕሬዝደንት ቮሎዶሚር ዜሌንስኪ መንግስታቸው አዲስ ስጋቶችን ለመመከት የሚያስችል የአየር መከላከያ ስርዓት ከምዕራባውያን አጋሮቿ ጋር እያበጀች እንደምትገኝ ገልጸዋል። ፕሬዝደንት ቭላዲሚር ፑቲን ኦሬሽኒክ የተባለው ሚሳኤል ሙከራ ስኬታማ እንደነበር ገልጸው አሁንም እንደሚቀጥል አስታውቀዋል። እንደ ሁኔታውና በሩሲያ ላይ በተፈጠሩ የደህንነት ስጋቶች በመመስረት በውጊያ ውስጥ ጨምሮ እነዚህን ሙከራዎች እንቀጥላለን ሲሉ ተናግረዋል። ከዚህ ቀደም ሩሲያ በዩክሬን የፈጸመቻቸው ጥቃቶች ከፍተኛ ሰብአዊና ኢኮኖሚያዊ ኪሳራ አስከትለዋል። ፕሬዚደንት ቮሎዶሚር ዜሌንስኪ ሩሲያ በሰው አልባ አውሮፕላኖችና በሚሳይሎች ከጎርጎሮሳዊው ሐምሌ 2023 ወዲህ በፈጸመቻቸው ጥቃቶች 321 የዩክሬን የወደብ መሠረተ ልማቶች መጎዳታቸውን ዛሬ ቅዳሜ ይፋ አድርገዋል። ፕሬዚዳንቱ እንዳሉት 20 የሌሎች ሀገራት መርከቦችም በሩሲያ ጥቃት ጉዳት ደርሶባቸዋል። ዜናውን ከማብቃታችን በፊት ዋና ዋናዎቹን በድጋሚ።
የተባበሩት መንግስታት ድርጅት ጠቅላላ ጉባኤ የህግ ኮሚቴ በሰብአዊነት ላይ የሚፈጸሙ ወንጀሎችን ለመከላከልና አጥፊዎችን ለመቅጣት የሚያስችል ስምምነት ለማዘጋጀት የሚያስችል ድርድር እንዲጀመር መንገድ የሚጠርግ የውሳኔ ሀሳብ አጸደቀ። በቀድሞው የደቡብ ሱዳን የስለላ መስሪያ ቤት ኃላፊ አኮል ኮር የመኖሪያ ቤት ዙሪያ ከፍተኛ የተኩስ ልውውጥ ከተደረገ በኋላ የሀገሪቱ ፕሬዝደንት ሳልቫኪር ከጸጥታ ሹማምንቶቻቸው ጋር አስቸኳይ ስብሰባ አካሄዱ። እስራኤል ዛሬ ቅዳሜ ማለዳ በማዕከላዊ ቤሩትና ሾምስታር በተባለች ከተማ በፈጸመቻቸው ሁለት ጥቃቶች ቢያንስ 19 ሰዎች መገደላቸውን ሊባኖስ አስታወቀች። የከባቢ አየር ለውጥ የበረታ ዳፋ የሚያሳድርባቸው ትናንሽ የደሴት ሀገራትና አፍሪካውያን በአዘርባጃን ዋና ከተማ ባኩ በመካሄድ ላይ ከሚገኘው ድርድር ረግጠው በመውጣት ተቃውሟቸውን አሰሙ። ፕሬዚደንት ቭላዲሚር ፑቲን ሩሲያ ኦሬሽኒክ ሃይፐርሶኒክ ሚሳይሎች በውጊያ ላይ መሞከሯ እንደምትቀጥል አስታወቁ። ዜናው በዚሁ አበቃ። ጤና ይስጥልኝ።